ሰላም ቤተሰቦቼ፣ እንዴት ከረማችሁ? ሰላም ናችሁ? ያው ሪታ ነኝ። እንግዲህ ከረጅም ጊዜ በኋላ ቁጭ ብዬ ቪዲዮ ልሰራላችሁ ነው ማለት ነው። ለእናንተ ጠቃሚ ቪዲዮ ይሆናል ብዬ አስባለሁ። ደግሞ ለራሴም እንዲቀመጥልኝ ስለምፈልግ ነው ቪዲዮ የምሰራው። እና እንዴት ናችሁ? ሰላም ናችሁ? ያው ከረጅም ጊዜ በኋላ ነው ዛሬ የመጣሁት ማለት ነው በእንደዚህ በቪዲዮዎች። ከአሁን በኋላ ደግሞ እንደ እግዚአብሔር ፍቃድ በተለያዩ ነገር ዙሪያዎች ደግሞ ተመልሼ እመጣለሁ እንደ እግዚአብሔር ፍቃድ ማለት ነውና ዛሬ የመጣሁት እንግዲህ ያው እንደምታውቁት ልጅ ወልጃለሁኝ፣ መንታ ልጆች ወልጃለሁኝ እና ከልጆች ጋር በተያያዘ ብዙ ነገር ማካፍላችሁ ነገሮች አሉ። በተለይ እርግዝናዬን በተመለከተ፣ ከእርግዝና ጋር ቀጥሎ ደግሞ ያሳለፍኳቸው ከእርግዝና ጋር ተያያዥ ነገሮች ያሳለፍኳቸው፣ ከመንታ እርግዝና ጋር ተያያዥ ነገሮች ያሳለፍኳቸው ብዙ ነገሮች አሉና ብዙ ሰዎች ደግሞ እኔም ወጥቼ ስጠይቅም የሚያውቃቸው ብዙ የሌሉ ነገሮች ነበሩና እነሱን ነገሮች እኔ አልፌያቸዋለሁኝ አሁን። እና በዛ ዙሪያ ደግሞ ብዙ ቪዲዮዎች አልተሰሩም ሳይ ማለት ነው። እና እኔም ስፈልግ ነበር፣ search ሳደርግ በአማርኛ ያጣሁላቸው ቪዲዮዎች ነበሩ እና እነሱን በተመለከተ አንዳንድ ጠቃሚ ይሆናል ብዬ የማስባቸውን ቪዲዮዎች እሰራላችኋለሁ ቤተሰቦቼ። እና ይሄ ማለት ፈልጋለሁኝ። በመቀጠል ዛሬ እኔ እንዲቀመጥልኝ ስለምፈልግ ነው ይሄ ቪዲዮ የምሰራው እንዳልኳችሁ። እንዲሁም ደግሞ ምናልባት ለአንዲት እናት ይሄ ቪዲዮ ሊጠቅም ይችላል። እንደኔ ወልዳ ቤት ውስጥ ላለች ወይ ደግሞ ለመውለድ ዝግጅት ላይ ላለች ወይ ደግሞ ለወደፊቱ ደግሞ ለሚወልዱ እናቶችም ይሄ ቪዲዮ ቢቀመጥላቸው ለእነሱ እርግጠኛ ነኝ ጥሩ ጥሩ መማሪያ ቪዲዮ ይሆናቸዋል ማለት ነው። ዛሬ የመጣሁት ስለ ወሊድ፣ ስለ አወላለዴ፣ ስለ ወሊድ ውስጥ ያሳለፍኳቸውን ነገሮች እንዳልኳችሁ በቀጣይ ቪዲዮ ትሰራላችኋለሁ። ዛሬ ግን የመጣሁት ጡት ለምታጠቡ እናቶች ወይ ደግሞ ጡት ማጥባት ለምትፈልጉ እናቶች ወተት የሚጨምሩ ነገሮች የሚለውን ቪዲዮ ልስራላችሁ ዛሬ ልንገራችሁ። እኔ ጡት እያጠባሁ ነው። መንታ ልጆች ነው ማጠባው። ጡጦም አጠባችኋለሁ፣ ጡት አጠባችኋለሁ። ግን mostly ሴቷ ልጄን በጣም ጡት ነው ማጠባት። እሷ ጡጦ ብዙም refuse ያለችኝ ስለሆነ ማለት ነው። እና እሷንም እሱንም አጠባለሁ። ለኖላዊ ደግሞ ጡጦ አጠባለሁ፣ ጡት ደግሞ አጠባለሁ። እያፈራረኩ ነው የምሰጣቸው ማለት ነው። እና በዚህን ሰዓት ላይ በጣም ብዙ ሰው ነው የሚጠይቀኝ እንዴት ቻልሹ ብሎ ማለት ነው። እንዴት ሁለት ልጅ ጡት ማጥባት አይከብድም ወይ ምናምን ብሎ። እና እውነት ለመናገር ሁለት ልጅ ጡት ማጥባት በጣም ይከብዳል፣ ቀላል አይደለም። ግን በቃ እግዚአብሔር ደግሞ ያው ሲሰጥ እኮ ላያስችል አይሰጥም። እንደዛ የሚባል ነገር አላለ እና ላያስችለኝ እግዚአብሔር አልሰጠኝም እና ልችለው ላመሰግነው ደስተኛ ልሆንበት ነው እግዚአብሔር የሰጠኝ። በዚህ በጣም ነው ያመንኩበት። ከሚገርማችሁ በቃ እየኖራችሁ ስትሄዱ መጀመሪያ አካባቢ በእርግጥ ነው መንታ ልጆች ስትወልዱ የመንታ ልጆች ማሳደጉ ሂደቱ እውነት ለመናገር ወደ መጀመሪያ አካባቢ በጣም ከባድ ነው። በጣም በጣም ከባድ ነው። በጣም እንኳን ሁለት ልጅ አይደለም አንድ ልጅም ይከብዳል እና ከባድ ነበረ። ግን በቃ እግዚአብሔር ይመስገን ከባዱ ጊዜ አለፈልኝ። አሁን ያለሁበት ሁኔታ በቃ ቁጭ ብዬ calm down ብዬ ከእናንተ ጋር የምነጋገርበት፣ ከኔ ደግሞ ካለፍኳቸው ደግሞ ከእንደዚህ ከአምስተኛ ወሬ ነው አሁን ከወለድኩና አምስቱ ወራቶች ውስጥ ያለፍኳቸው ነገሮች ውስጥ revise ማደርግበት ነው። እና ዛሬ የወተት ወተት የጡት ወተትን በምንድን ነው እኔ ጡት ወተቴን እንዲሞላልኝ ማደርገው? ለልጆቼም እያለብኩ ማስቀምጧለሁ፣ እንዲሁም ደግሞ ለሊት ደግሞ ሳጠባቸው አድራለሁ እና እንዴት ነው የሚለውን እነግራችኋለሁ። አንደኛ ነገር የጡት ማጥባት፣ ጡት ማጥባት የምትፈልጉ እናቶች ወይ ደግሞ ጡት በዚህ ሰዓት ላይ ጡት ወተት የሌላችሁ እናቶች የመጀመሪያ ነገር ማድረግ ያለብን ምንድን ነው? እረፍት መውሰድ አለብን። እኔ አሁን መጀመሪያ አካባቢ እንደ ወለድኩ አካባቢ ጡቴን አፍርጠው ከሆስፒታል ነው ጡት የሰጧቸው ለሁለቱም ማለት ነው። እና ወተቴ ትንሽ አንሶብኝ ነበረ። ወተቴ በጣም አንሶብኝ ነበርና ከዛ ጡት እንዳልኳችሁ ጡጦ ጀመርኩላቸው። ከዛ ትንሿ ጡጦን አልጠባም አለችኝ። ያው ኖላዊ የመጀመሪያው ትንሽና ትልቅ ነው የሚባሉት። ለምን የመጀመሪያው መጀመሪያ ነው የወጣው ወንዱ ማለት ነው። ሴቷ ደግሞ ሁለተኛ ነው የወጣችው እና ታናሽና ታላቅ ነው የሚባሉት ማለት ነው። መጀመሪያ ወጣና ቀጥሎ ወጣ ማለት ነው። እና ግን ከሚገርማችሁ እውነትም ደግሞ ታናሽና ታላቅም ናቸው። ሌላ ጊዜ አብራራላችኋለሁ። ለምን የመንታ ልጆች እና ስትሆኑ ትታዘባላችሁ ብዙ ትዝብቶች ማለት ነው። እና ትልቁ ነው የወጣውና ትልቁ ጡጦ ይጠጣልኛል፣ ትንሿ ግን ጡጦ አትጠጣልኝም። እና ተቸገርኩኝ በጣም ለጡቱ ማለት ነው። እና ጡጦ ብንሰጣት እምቢ ስትል ጊዜ እኔ ዝም ብዬ ጡቴን እንትን አስታልኳት አስጠቧት ማለት ነው፣ ሰጧት እና ስስብ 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 እምቢ እያላት እምቢ እያላት ደግሞ ብዙ ወተትም የለኝም ነበር። ከዛ በኋላ ከዚህ በፊት ከነበሩ ልምዶቼ በጣም ብዙ ልምድ ስለነበረኝ ግን እዚህ ላይ ስደርስ ረሳሁት። ለምን የ8 ዓመት ልዩነት ማለት ነው የወሊድ ርቀታቸው ማለት ነው። የአወላለድ የእድሜ ርቀታቸው አሁን ከኤሊያና ጋር የ8 ዓመት ልዩነት ነው ያላቸው እና ያ ደግሞ ቀላል ጊዜ አይደለም። ገባችሁ? ትረሳላችሁ፣ ጡት ማጥባት ትረሳላችሁ፣ ልጅ አስተዳደግ ትረሳላችሁ፣ ብዙ ነገር ትረሳላችሁ፣ እውነት ለመናገር ማለት ነው።
እና በጣም እንትን ነው፣ ትንሽ challenge ያደርጋችኋል። በእርግጥ ልጅ ነበረሽ፣ experience አለሽ ምናምን የሚለኝ ሰው አለ፣ ግን አይደለም፣ ይረሳል። እውነት ለመናገር በጣም ነው completely እንደ አዲስ እናት ነው የምትሆኑት። በቃ አዲስ ነው የሚሆንባችሁ ማለት ነው። እና ያው እናት መሆናችሁን ታውቃላችሁ እንጂ እንደ አዲስ እናት ነው የምትሆኑት። መውለዱም አለ፣ process ኦቹም ብዙ ነገሮች አሉ፣ እንደ አዲስ የምታያቸው ነገሮች። እና ጡት ማጥባቱ በእርግጥ ነው ጡት ማጥባቱ አልከበደኝም፣ ግን ወተት ማሙላቱ ትንሽ ከብዶኝ ነበር። እና ወተት እንዲሞላልሽ ምን ጠቀመሽ ብላችሁ እንጠይቁኝ ትችላላችሁ። ለምን ሌሎች እናቶችም እየጠየቁኝ ስለሆነ ይህ ነገርም ደግሞ እናቶችም ጠይቁኝ ስላሉ ነው ይህንን ቪዲዮ ለመስራት እኔም አሁን ወደ እናንተ ጋር የመጣሁት ማለት ነው። እና የጡት ወተት እንዲሞላ የጠቀመኝ አንደኛ ነገር ምን መሰላችሁ? አንደኛ ነገር የጭንቅላት እረፍት ነው። መጀመሪያ አካባቢ እንዳልኳችሁ ትንሽ ሰውነቴ ድክም ስላለ እረፍትም ስላልነበረኝ ወተት የለኝም ነበር። አልበዋለሁ። ሳልበው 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 በቃ ወተት የለኝም። እበላለሁኝ ግን እረፍት የለኝም ነበር። ከዛ በኋላ ትንሽ አንድ ወር ምናምን አካባቢ እንደሄድኩኝ ያው ልጆቹም ትንሽ ሌሊት አይተኙም ነበር፣ ቀንም አይተኙም፣ ሌሊትም አይተኙም እና ትንሽ ከእነሱ ጋርም ሌሊትም ድካምም ነበር እና ወተት የለኝም ነበር። ከዛ ግን ሌሊት ላይ ወደ ሁለተኛ ወራቸው ሲሄዱ ሌሊት መተኛት ጀመሩ። Proper ባይተኙም ይነሳሉ፣ አጥብቻቸው ይተኛሉ። እንደዛ ሲሆንልኝ ትንሽ ሰውነቴ መረጋጋት ጀመረ። እረፍት እያገኘሁ ስመጣ ወተት ማመንጨቴ እየጨመረ መጣ ማለት ነው። እና ምን ምን ስመገብ ወተት እንደሚያመነጭ ማየት ጀመርኩኝ። ከዛ በኋላ አንደኛ ነገር ብዬ የምነግራችሁ ነገር አሁን በእንትን ነው የምከፍላችሁ፣ በ part ማለት ነው። አንደኛ ነገር ወተታችሁን ልጆቻችሁን እንዲጠቡ ማድረግ፣ ጡታችሁን በጣም ጡታችሁ ጋር አስጠግታችሁ ጡታችሁን በጣም እንዲጠቡት ማድረግ። እሱን ካልቻላችሁ ደግሞ ጡትን ማለብ። ጡት ማለብ በጣም ጥሩ ነገር ነው። ጡታችሁን ስታልቡት በቃ more produce እያደረገ ይመጣል ወተት ማለት ነው። ይህንን ዶክተር ነው የነገረኝ። ዝም ብለሽ ጡትሽን አልቢው አለኝ። ከዛ ሳልብ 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 ወተቱን produce እየደረገ መጣ። ገባችሁ? እየተሰራ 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 ሲመጣ ሰውነቴም ወተት የማመንጨት እንትኑ እየበዛ መጣ። ከዛ ደግሞ ምበላው ነገር ሆነ። ምን ምበላው ደረቅ ነገር ጥብስ ምናምን ምናምን ነገር ስለሆነ ወተት ጠጣ፣ ወተት ጠፋ። እና ደግሞ አጥሚት ራሱ አጥሚት ይመርጣል። አጥሚት ራሱ ሁሉ አጥሚት ወተት አይሆንም። አንዳንድ አሉ አጥሚቶች፣ specific የሆኑ አጥሚቶች አሉ ወተት የሚሆኑ። ዝም ብሎ አንዳንድ አጥሚቶች አሉ ወተት የማይሆኑ። እኔ ከራሴ ከ experience እንዳየሁት ማለት ነው። እውነት ነው የምላችሁ፣ የምኖርበት ከተማ ሁሉም ሰው እግዚአብሔር እንደው ከሀ እስከ ፐ አልልም፣ እውነት አንድ አንድ አልልም። ሁሉም ሰው ነው አምጥቶ የሚሰጠኝ የነበረው ምግብ። እግዚአብሔር ይስጣቸው። ሁሉም ድፍን የነቲንጋም ሕዝብ እጃችሁ ወርቅ ይፈስ። በዛ አጋጣሚ ድጋሚ መመረቅ እፈልጋለሁ። ለምን የሰው ልጅ እኔ credit መስጠት አልፈልግም። እግዚአብሔር ይስጣቸው። የምኖርበት ከተማ ያላችሁ ህዝቦች እግዚአብሔር ይስጣችሁ። ሁሉም ሰው ነው በቃ ምበላው ምጠጣው ነው የሚያመጣልኝ የነበረው እና ይሆንልኛል ወተት ግን አንዳንዱም ወተት አይሆንልኝም። ከዛ ምን ብዬ አየሁ መሰላችሁ? እኔ በፊት የወለድኩ ጊዜ የማደርጋቸውን ነገሮች ማሰብ ጀመርኩኝ። ከዛ ሳስብ ሳሰላስል ምን ሆነልኝ መሰላችሁ? አንደኛ ነገር ምን ጠቀመኝ መሰላችሁ? የጡት ወተቴን ለመሙላት ብርዝ መጠጣት ጀመርኩኝ። ብርዝ የማር እየበጠበጥኩኝ መጠጣት ጀመርኩኝ። እሱ ምንም ወተት ብዙ ሊያመጣልኝ አልቻለም፣ ግን ትንሽ ትንሽ ረዳኝ። ከዛ በኋላ ሰውነቴ ሙቀት እንዲያገኝ መሆን ጀመረ። ብርዝ በምጠጣበት ሰዓት ላይ ማለት ነው። ማር እየበጠበጥኩ በኋላ በውሃ እጠጣለሁ። ማር እየበጠበጥኩ በውሃ እጠጣለሁ። እሱም ያው ሁለት ልጅ ስለማጠባ ትንሽ ይከብደኝ ነበር። ከዛ በኋላ ምን ሆነላችሁ መሰላችሁ? እሱን እየጠጣሁኝ ምግብ በላለሁ። እሱን እየጠጣሁ ምግብ በላለሁ። ብዙም ሊወጣልኝ አልቻለም። ከዛ በኋላ በጣም የጠቀመኝ ነገር ምን መሰላችሁ? ብዙ እናቶች ይሄን ነገር አድምጡኝ። ሀብሽ፣ ሀብሽ በቃ እንደ ሀብሽ ወተት የሚያመነጭ ነገር የለም። በቃ እኔ በቃ ሀብሽን እኔ ምስክር ነኝ፣ በ100% ምስክር ነኝ። ሀብሽ እጠጣለሁ። ሀብሹን ዝም ብላችሁ ሳትፈረክሹት ዝም ብላችሁ እንትን በሉት፣ አፍሉትና እንደ ሻይ እላዩ ላይ ትንሽ ወተት ጨምራችሁበት በማር መጠጣት። ሀብሹን እንትን ሳትፈጩት ወይ ደግሞ የተፈጨ ሀብሽም ሊሆን ይችላል። ዘፍዝፋችሁት አጥላችሁ ውሃውን ትንሽ ሞቅ አድርጋችሁት ትንሽ ትንሽ ይጎመዝዛል። እሱ እንደሱ ሲሆን ማለት ሀብሽ በአጠቃላይ ይጎመዝዛል። ግን በጣም ወተት ተውት፣ በቃ በአንዴ ነው ጡት የሚሞላ ሀብሽ ጠጣ። ሀብሽ በቃ የመጨረሻ በጣም ቆንጆ ነገር ነው። ግን ሀብሽ ሰውነት ይጨምራል። ሰውነታችንንስ አያሸትም ካላችሁኝ፣ አሁን ሀብሽ ሰውነት በጣም ነው የሚያሸተው። ግን በምጠጡበት ሰዓት ላይ በምን በምንም ስጠጡት፣ በተለይ ወተት ካለ በወተት ብቻ ከጠጣችሁት ችግር የለውም። በወተት ብቻ ከጠጣችሁት ችግር የለውም። ግን ቶሎ ቶሎ ሰውነታችሁ መታጠብ አለባችሁ። በሌላ ነገር ወይ በባዶ ስጠጡት ሀብሽን በባዶ መጠጣት ይቻላል። ሀብሽ እና በሎሚ ጠጡት። ሎሚ ትንሽ አድርጉበት። ሰውነት ብዙ አያሸትም እና ሰውነት ግን ትንሽ ይጨምራል። ሰውነታችሁን ይጨምራል። አምናችሁ ግቡበት። እስካጠባን ድረስ ያው እኔ እጨምራለሁ በጣም እና እስካጠባን ድረስ ሰውነታችን መጨመሩ ግዴታ ነው። እና ያንን ነገር አምናችሁ ግቡበት። ትንሽ ሰውነት ይጨምራል፣ ግን ወተት produce ለማድረግ በጣም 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 ትልቅ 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 አስተዋጽኦ አለው አብሽ ማለት ነው። ሶስተኛ ነገር ደግሞ ተልባ። ተልባ በማንኛውም ነገር ተልባን ጠጡት ወይ ደግሞ ተልባ ብሉት።
ተልባ ለብዙ ነገር ነው የሚጠቅመው። ለሆድ ድርቀትም ይጠቅማል፣ ለሰውነትም ይጠቅማል። በጣም በቃ ተልባ በሙቅ የሚሰጡኝ ነበርና እግዚአብሔር ይስጣት መስከረም፣ በጣም ነው በሙቅ እሷ ነበረች ምልክልኝ። እግዚአብሔር ይስጥሽ መስከረም፣ በጣም አመሰግነው። እና በተልባ በሙቅ እሱን ደግሞ በጣም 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 ነው እሱም ወተት የሚያወጣው፣ ወተት እንድናመነጭ የሚያደርገው ማለት ነው። እነ ቅቅል እነ ዜድ በጣም አመሰግናለሁ። በጣም እግዚአብሔር ይስጣችሁ ሁላችሁም የቲንካም ህዝቦች እና እነ ሜሪ ሁላችሁም፣ እነ ፍሬ ሙሉዬ ሁላችሁም፣ አለምዬ ሁላችሁም እግዚአብሔር ይስጣችሁና እነሱ የሚያመጡልኝ የነበረው እንደሱ አይነት ነገር ነበር እና እሱ በቃ ወተቴን ሞላልኝ። በተለይ ተልባና ሀብሽ አንደኛ ናቸው ለጡት ወተት። በጣም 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 ጠቃሚ ነገሮች ናቸው። ወተትን ያበዛል የጡት ወተትና ተጠቀሟቸው። እንደኔ አሁን አራስ ቤት ሆናችሁ፣ እኔ ከአራስ እንኳ ወጥቻለሁ፣ ግን በዚህ ሰዓት ላይ አራስ ቤት ያላችሁ እናቶች ወይ ደግሞ ልትወልዱ መንገድ ላይ ያላችሁ እናቶች ተልባና ሀብሽ አዘጋጁ አራስ ቤት ከመግባታችሁ በፊት እና ደግሞ ማር አዘጋጁ። እና ደግሞ አራተኛ ነገር ደግሞ የወለድኩበት ጊዜ ክረምት ነበርና በጣም ጉንፋን ምናምን የሚሆንበት ጊዜ ነበርና በዛን ጊዜ ላይ ምን ጠቀመኝ መሰላችሁ? ለልጆቹ ወተት ጉንፋን ለመከላከልም ጉንፋን ሲይዛቸውም ቶሎ እንዲሻላቸው ምን ጠቀመኝ መሰላችሁ? ኤደን እናቴ ደግሞ የነገረችኝ ነጭ ሽንኩርት። ነጭ ሽንኩርት በቃ ዝም ብላችሁ በባዶ ራሱ በእንጀራ ወይ በወጥ ሲሰጣችሁ በእንጀራ ላይ ክትፍ ክትፍ አድርጋችሁ ትንሽ በቃሪያ አድርጋችሁ ነጭ ሽንኩርቱን አብሳችሁ ብሉት። እሱም ወተት ነው የሚሆነው። በቃ ቀጥታ ወተት፣ እሱም ጤነኛ ወተት። ልጆቻችሁ አንድ ጉንፋን አይያዙም። በቃ ወተት የምታጠቡ ከሆነ በዛና በዚህ ሰዓት ላይ ጉንፋን ካለ ወይ ደግሞ ጉንፋን ልጆቹ ይጠቃሉ። ቶሎ የመጠቃት እንትን አላቸው። ሰው ሊጠይቃችሁ መጣ ከሆነ ምናምን ሊጠቁ ይችላሉ። እና የጉንፋንን የእናንተንም የመከላከል immunity system ኣችሁንም ይጨምረዋል። የልጆቹንም ደግሞ እንደዛ በጣም ይጨምረዋል። የበሽታ የመከላከል መጠን እንትናቸውን ይጨምረዋል። እና ነጭ ሽንኩርት በጣም ወተት ያበዛል። እና ይሄንን በጣም በጣም ተጠቀሙ። ማር ብያችኋለሁ፣ ተልባ ብያችኋለሁ። ሀብሽ አንደኛ ነው። በቃ አብሽ ብትችሉ አብሽ በጣም ጠጡ። አብሽ በጣም ለቆዳችሁም በጣም ቆንጆ ነው፣ ለፀጉርም በጣም ቆንጆ ነው። አብሽ በጣም በጣም ምርጥ ነገር ነው። የአብሽም በብዛት ነው እንትን አለ ነበር፣ ግን አብሽ በቃ በጣም ነው የጠቀመኝ እኔ። ወተት ነው በቃ የሚሆነው። ዝም ብላችሁ ሳትፈጩት ራሱ ሁለት ማንኪያ አድርጋችሁ አንተክትካችሁ በብርጭቆ ጠጡት እንደ ሻይ። ስኳር ትንሽ ስኳር ጨምራችሁበት ወይ ደግሞ ትንሽ ማር ጨምራችሁበት ወዲያው ነው ወተት የሚሆነው። እና ሀብሽ እላችኋለሁ። ሀብሽ፣ ተልባና ማር፣ ነጭ ሽንኩርት በጣም የጠቀመኝና እነዚህን ነገሮች ለመውለድ ያሰባችሁ፣ እርግዝና ላላችሁ ወይ ደግሞ ቤታችሁ ውስጥ ቁጭ ብላችሁ እንዴት ነው ወተት የሚሞላልኝ ብላችሁ ያሰባችሁ ሰዎች እነዚህን ተጠቀሙ። ይሄ ማለት ትፈልጋለሁኝ። በጣም አመሰግናለሁ። ድጋሜ ደግሞ አለው ተልባ፣ አብሽ፣ ማር እና ነጭ ሽንኩርት ለጡት ወተት በጣም ጠቃሚ ነገሮች ናቸው። ተጠቀሟቸው። እነዚህ ነገሮች በጣም best ነገሮች ናቸው። የጡት ወተት የእናት የጡት ወተትን በጣም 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 እንዲበዛ ያደርጋሉ። አመሰግናለሁ በጣም thank you።